ይቺ እናት ሰይጣን ነው የወለድሽው ተብላ የሰፈሩ ሰው ሁሉ አግለዋታል። ባለቤቷም ይሄ አውሬ የሚመስል ልጅ የኔ አይደለም ብሎ ጥሏት ጠፍቷል። እስኪ ዛሬም ወደ አንድ የአፍሪካ ሀገር ወስደን ሰይጣን ወልዳለች ተብላ ሰው ሁሉ ስላገለላት ምስኪን እናት ታሪክ እናጫውታችሁ።
በሰው ልጅ ሕይወት ላይ የሚፈጠሩ አንዳንድ ነገሮች ለማስረዳት ራሱ በጣም ከባድ ናቸው። በተለይ ልክ እንደዚህ አይነት አስቸጋሪ አጋጣሚዎችን ስንመለከት የእኛ ችግሮች በአንጻሩ ቀለውና ትንሽ መስለው ይታዩናል። እስቲ ዛሬም ሰዎች alien ወይም ከሌላ ፕላኔት የመጣ ነው፣ አውሬ ነው የሚሉትን ምስኪን ሕፃን እናስተዋውቃችሁ። ሊሊያን የዚህ ልጅ እናት ናት። እየደረሰባት ያለውን ስቃይና መንገላታት ስትመለከቱ ማመን ይከብዳችኋል። የተመለከታቸው ሰው ሁሉ በግርምት እያዘነ ፈጣሪ ሆይ በቃሽ በላት ብሎ በየሃይማኖቱ አምላኩን ይማጸናል። ይቺ ሴት እናት እንደመሆኗ የሚያስጨንቃት ሰዎች የሚያወሩት ነገር ሳይሆን የልጇ ጤንነት ብቻ ነው። የትዳር አጋሯ የነበረው ሰው ይህን ልጅ በተመለከተ ቅጽበት ነበር ይህንን አውሬ የሆነ ልጅ እኔ አልወለድኩም፣ መልሰሽ ለሰጠሽ ሰይጣን ስጮ ብሏት ጥሎ የጠፋው። ይህንን ልጅ ከወለደችበት ቀን ጀምሮ ሕይወቷ በስቃይ ተሞልቷል። እንደምትናገረውም ከሆነ በሕይወቷ በገጠማት ነገር አንዳንድ ጊዜ በጣም ትናደዳለች። ማንም ሰው ሊያናግራት አይፈልግም። ሁሉም ሰው ይህንን ሕፃን እንደተመለከተ በቅስፈት አውሬ ብሎ በመጥራት ካጠገቧ ይርቃል። ከእናትየው ስቃይ በተጨማሪ ይህ ሕፃን እያሳለፈ ያለው ሕመም በቃላት ሊገለጽ አይችልም። ይህ ሕፃን ሁልጊዜ የሚያለቅስ ሲሆን እንደ እናት ልቧን የሚሰብረው ነገር ደግሞ ምንም ማድረግ አለመቻሏና ማንም ሰው ሊረዳት አለመፈለጉ ነው። ከዚህ በፊት ትኖር የነበረው ከተማ ውስጥ የነበረ ቢሆንም ሁሉም ሰው ስለሚሸሻትና ማንም ሊያቀርባት ባለመፈለጉ ምክንያት ሕይወት ስለከበዳት ብዙ ሺህ ኪሎ ሜትሮችን አቋርጣ ምናልባት እርዳታ ልታገኝበት ወደምትችልበት ተወልዳ ወዳደገችበት ገጠር ለመመለስ ተገዳለች። ይህ ልጅ ከመወለዱ በፊት ከሌሎች ልጆቿና ከትዳር አጋሯ ጋር አብራ መጥፎ የማይባል ሕይወት በከተማ ውስጥ ትኖር ነበር። ይህንን ልጅ እርጉዝ ስለነበረችም የመውለጃ ጊዜዋ በደረሰ ሰዓት ባሏ ወደ ሆስፒታል ወሰዳት። ይህ ልጅ ተወልዶ በተመለከቱ ጊዜ ግን ዶክተሮቹ በሙሉ ደነገጡ። በተጨማሪም ባሏ መልኩ ተቀያይሮ ስለወለደችው አውሬ ልጅ ግድ እንደማይሰጠውና ወስዳ ለሰይጣን እንድትሰጠው ነግሯት ዳግም ላይመለስ ነው ከሀገር የጠፋው። በሆስፒታሉ ውስጥም ማንም ሰው ሊጠጋት እንኳን አልፈለገም ነበር። እንደ ዕድል ሆኖ አንድ በጎ ሰው በማግኘቷ የልጁ ሁኔታ አስፈሪ ስለነበር ፊቱን ሸፋፍና ወደ ቤቷ ብትመለስም ያለምንም ገቢ ልጆቿን ምግብ አብልታ ማስተማር የማይታሰብ ነገር ነው። በተጨማሪም የሕፃኑ ጤናው ከቀን ወደ ቀን እየተቃወሰ ስለነበር መፍትሄ ይኖር እንደሆነ እንኳን ብላ ወደ ሆስፒታል ብትወስደውም በአካባቢው የነበሩ ዶክተሮች ሕፃኑን በተመለከቱ ጊዜ በጣም ተደናግጠው ማድረግ የምንችለው ነገር ካለ እንደውልሻለን ብለው ቢነግሯትም እንኳን ለሕክምና ቀርቶ እንዴት ሆንሽ እንኳን ሊሏት አልደወሉም። በከተማ ውስጥ ማንም የሚረዳት ሰው ባለመኖሩና ምንም አቅም የሌላት በመሆኗ ምክንያት ምናልባት ወላጅ ቤተሰቦቿና የአካባቢው አዋቂዎች ይረዱኛል ብላ ነበር። ሌሎች ሕፃንና ምንም ገንዘብ የሌላቸው ልጆቿን ጥላ በራሳቸው እንዲኖሩ ፈርዳባቸው ወደ ተወለደችበት ገጠር የተመለሰችው። ከከተማ ወደ ገጠር በነበራት ጉዞ ላይም አንዳንዶች ሲሸሿት፣ አንዳንዶች ደግሞ ይሳለቁባት ነበር። በአሁኑ ሰዓት ጠንክሮ የገጠማትን ፈተና ከመጋፈጥ በቀር ማድረግ የምትችለው ምንም ነገር የላትም። ብዙዎች እያዘኑላት ይህ ሁሉ ስቃይ ከምታሳልፍ ልጁን ግደዩ ብለው ቢመክሯትም የሕፃኑ ትንፋሽ እስኪያበቃ ድረስ ለመታገል ወስናለች። በገጠር ያሉ ቤተሰቦቿ ይህንን ሕፃን በተመለከቱ ጊዜ እንደዚህ አይነት ነገር ገጥሟቸው ስለማያውቅ ማድረግ የቻሉት ነገር ከልባቸው አዝነው አልቅሰው ወደ ቤት ማስገባት ብቻ ነበር። አሁን የምትኖረው በዚህ ገጠር ውስጥ ሲሆን የተመኘችውን እርዳታ ማግኘት ግን ፈጽሞ አልቻለችም።
ያጎቷ ልጅ የሆነው ዶሚኒክ እህቱ ከባድ ፈተና እያሳለፈች እያየ ሊረዳት ከልቡ ቢፈልግም ስላልተማረ ስራ ሊያገኝ እንዳልቻለ ይናገራል። ይቺ አክስቷ የሆነችው ሴትም የተመለከተችው ነገር እንዴት እንደሆነ ግራ እንደገባትና ማድረግ የሚችሉትን ነገሮች በሙሉ እንዲያደርጉ በሀገር ውስጥ ለዚህ ልጅ የሚሆን ሕክምና ስለሌለ በውጭ ሀገር ወስደው የሚያሳክሙበት ገንዘብ እንደሌላቸው ትናገራለች። ሁሉም ሰው ባሳለፈው ነገር ላይ ተመስርቶ ለሕይወት ትርጉም ይሰጣል። እንደ ሰው መጥፎ ነገሮች እንዳይፈጠሩ ማድረግ አንችልም። ማድረግ የምንችለው የገጠመንን ፈተና በጥንካሬ መጋፈጥ ብቻ ነው። እናት ልጇን በሽተኛ ነው ብላ አትጥልም። እናትነት ያልተበረዘ ፍቅር፣ በጊዜና በሁኔታዎች የማይለወጥ ፍቅር፣ ማጣት፣ መታረዝ፣ መራብ፣ አካል መጉደል፣ አይነ ስውር መሆን፣ ጠራራ ፀሐይ፣ የእናትነት ፍቅር ከዚህ ሁሉ ገዝፎ ያበራል። ውድ የአዲስ ሪካፕ ቤተሰቦች ስላያችሁን እናመሰግናለን። በእውነተኛ ታሪክ ላይ የተመሰረተው የዚህች እናት ሕይወት ምን አስተማራችሁ? እስቲ በ comment section ላይ ሐሳባችሁን አጋሩን። ስለተከታተላችሁን እናመሰግናለን። በቀጣይ እንዲህ አይነት አሪፍ አሪፍ የሆኑ ቪዲዮዎች እንዲደርሷችሁ ቻናሉን subscribe፣ ቪዲዮን like እና share በማድረግ አግዙን።